ተመልካቾቻችን እንደምን ሰነበታችሁ? ይህ ምክረ ካህን የተሰኘው መንፈሳዊ መርሃ ግብራችን ነው። ባለፈው ሳምንት በዚህ በምክረ ካህን መንፈሳዊ መርሃ ግብር ላይ ስለ ጭንቀት ምንነት፣ ጭንቀት ስለሚያስከትለው ጉዳት የመሳሰለውን በተለያየ መልኩ አስተያየት የሰጡትንና እንደዚሁም ደግሞ ከዚሁ ከቴሌቪዥን መርሃ ግብር ዝግጅት ክፍላችን እንግዳ ሆኖ የተጋበዙትን ቀሲስ ይግዛው መኮንን የሰጡትን ትንተና ወደ እናንተ አድርሰን ነበር። ዛሬም ከቀሲስ ይግዛው መኮንን ጋር እንቀጥላለን። ባለፈው ሳምንት ስለሚያስከትሉት ጉዳቶች አንስተን ነበር። ዛሬ ደግሞ ጭንቀት ወይም ጭንቀትን ለማስወገድ ምን ማድረግ ይገባናል፣ በመንፈሳዊ እይታም በስነ ልቦና መምህራን ዘንድም ምን ይመከራል? ይህንን ምላሹን ወደ እናንተ ይዘን እንቀርባለን። ከኛ ጋር ቆዩ። ተመልካቾች፣ ቅድም ባነሳነው መሰረት ጭንቀትን የሚያስወግዱ ወይም ማስወገጃ መንገዶችን እንደ ባለፈው ዛሬም ምላሽ የሚያቀርቡልን ቀሲስ ይግዛው መኮንን በቤተክርስቲያናችን በነገረ መለኮትም እንዲሁም ደግሞ በአስተዳደር የትምህርት ዝግጅት ዘርፍም በይበልጥ ደግሞ አሁን በምናነሳው ዘርፍ ደረጃ በስነ ልቦናም ሁለተኛ ዲግሪ ያላቸው የቤተክርስቲያናችን አገልጋይ ናቸው። አሁንም ምላሻቸውን ለመስጠት እንዲሁ ከኛው ጋር ናቸው። በድጋሚ እንኳን ደህና መጡ። እግዚአብሔር ያክብርልን። ለተጨማሪ መርሃ ግብርም እድል ስለሰጡን። እስቲ ስለ መፍትሄዎች ልናነሳ ነው። ዋናውም ነገር ይሄ ነው። ጭንቀትን ለማስወገድ ቢቻል ቀድሞ ወደ ጭንቀት ላለመግባት እነዚህ መፍትሄዎች ይረዱናል። ወደዚህ በመጓዝ ላይ ያሉ ወደ ጭንቀት ከዛ ወደ መደበት ደረጃ ወገኖቻችን እየሄዱ ከሆነ ደግሞ ቶሎ ቆም ብለው ራሳቸው እንዲመለከቱና ወደ ጤናማ ሕይወት ወደ መንፈሳዊ ሕይወት እንዲገቡ ይረዳ ዘንድ ጭንቀትን ለማስወገድ ምን ይመከራል?
እሺ፣ ምንድነው እንዳጠቃላይ የሰው ልጅ ጭንቀቱንም የሚያመጣው ባለቤቱ ነው፣ መፍትሄውም ያለ በባለቤቱ እጅ ነው ይባላል። ይሄ ደግሞ እውነት ነው። ሰው ልጨነቅ ብሎ አይጨነቅም፣ ይታወቃል። ያው ማሰብ ያለበትን ያህል ያስባል። ጭንቀት እንዲያው ተጨነቅኩኝ ምንላቸው ግን እንዲያው እዛ እክል ደረጃ ያልደረሱ የምናስባቸው ስለ ኑሮ፣ ስለ ቤተሰብ፣ ስለ ማንኛውም ነገር ይኖራል። ከዛ ያለፈውን ነው አሁን እኛ መከላከል ያለብን። ከዛ አልፎ በሽታ ደረጃ የሚደርሰውን ማለት ነው። እና አንድ ሰው የጭንቀቱ ባለቤትም ራሱ ነው ማለት ነገሮችን እንዳመጣጣቸው መቀበል ከተቻለ ጭንቀታችን ልንቀንሰው እንችላለን። ከዛ ይጀምራል ማለት ነው። ስለዚህ የመጀመሪያው ጥንቃቄ እኔ እነዚህ ከደረጃዎች አንጻር የተወሰነ ነገር ላውራና በኋላ እንዲህ እንዲህ እያልን በየነጥብ ልናወራ እንችላለን። ከደረጃዎች አንጻር የመጀመሪያው መገደብ ያለበት ቅድም እንዳልኩት stress የሚባለው ይሄ መወጣጠር ማለት ሰራተኞች ነን፣ ኑሮ የምንኖር ነን፣ ዓለም ውስጥ ነው ያለነው። ዓለሟ በራሷ ብዙ የሚያስጨንቅ ነገር አላት። ምናየው ምንሰማው ብዙ ነገሮች አሉ። በተቻለ መጠን ልበ ሰፊ ነገር ኃላፊ የሆኑ ውስጥን እያሳመኑ ነገሮች ላይ በጣም አለማክረር የመጀመሪያው ነው። እንደዛ ከሆነ ማሰብ ያለብንን እያሰብን፣ መቀበል ያለብንን እየተቀበልን፣ መተው ያለብንን እየተውን፣ እንደ ክርስትና ደግሞ መድኃኔዓለም ላይ እየጣል፣ እግዚአብሔር ላይ እየጣል፣ በቃ በእሱ ላይ ጣል ስለሆነ እሱ ላይ እየጣል መንቀሳቀስ ነው። ያ ከሆነ ጭንቀት የሚለው ደረጃ ላይ ሳይደርስ ምን ገደብ ነው ማለት ነው። መገደብ ነው ማለት ነው። ምናልባት ሰዎች ነንና በአንድም በሌላም ጭንቀት ደረጃ ደረስን። ያስጨንቀናል፣ እንቅልፍ ሊያሳጣ ይችላል። አሁንም ቆም ማለት ያስፈልጋል። በመጽሐፍ ቅዱሳችን በሃይማኖት ብትኖሩ ራሳችሁን መርምሩ ነው ያለው፣ ራሳችሁን ፈትኑ ነው ያለው። ያ ማለት ምን ማለት ነው? የት ነው ያለሁት? ቆም ብሎ ራስን መጠየቅ ያስፈልጋል። ምን እየሰራሁ ነው? ወዴት እየሄድኩ ነው? ወዴት እያመራሁ ነው? ይሄ አካሄድ የት ነው የሚያደርሰኝ? ሰው እኮ መንገዱን ማወቅ አለበት። ወዴት እንደሚሄድ ካላወቀ አስቸጋሪ ነው። ይሄ መንገድ ደግሞ በተለይ በተለይ ሰው እየነገረው ይሄ መንገድ ገደል ይከትሃል፣ ይሄን ተውና በዚህ ሂድ እየተባለ ዝም ብሎ አይ ብሎ የሚሄድ ከሆነ አስቸጋሪ ነው። ያ ማለት እንግዲህ በምክረ ካህን መኖሩን ነው። ካህናት መንገድ የሚያሳዩ ናቸው።
ንስሐ አባት መንገድ የሚያሳዩ ናቸው። ንስሐ አባቶች፣ መምህራነ ወንጌል በየአጥቢያው በየቦታው የሚሰጠው ትምህርት ያንን ተግባራዊ እያደረጉ ወደ ህይወት እየተረጎሙ መኖር ከተቻለ ያንን የመጣውን ጭንቀት መቆጣጠር ይቻላል። ያንን ተቆጣጠር ነው ማለት ወደ depression አይሄድም ማለት ነው። ያንን ተቆጣጠር ነው ማለት በቃ ትናንትና የሌለን ዛሬ ይኖረናል። ምን ማለት ነው? ትናንትና የሌለን ማለት ይሄ በራስ መተማመን ትናንትና ከሌለ ዛሬ በራስ መተማመን ይኖራል። ትናንትናም ተስፋ መቁረጥ ካለ ዛሬ ተስፋ ወደ ማድረግ ይመጣል። ትናንትና እንዲያው አረባም ብሎ የሚያስብ ሰው እኔ ከማንም በታች አይደለሁም ብሎ ዋጋ አለኝ ብሎ ራሱ ዋጋ መስጠት ይጀምራል። ያ ሆነ ማለት ቅድም እንዳልነው ወደ መደበት እዛ ደረጃ ሳይደርስ ተቀጨ ማለት ነው፣ ወይም ተቀነሰ ማለት ነው። እንዲያው አይጣልና ደግሞ depression ጋር ደረሰ ማለት ደግሞ ያኔ ደግሞ ቶሎ ብሎ ወደ ራስ መመለስ ያስፈልጋል። እንግዲህ በስነ ልቦና በነገራችን ላይ በስነ ልቦና ችግር ያለበት ችግር ምንለው ያለበት ሰው የችግሩ መፍትሄ ራሱ ባለቤቱ እንደሆነ የ counseling አገልግሎት ሲሰጥ እሱን ማገዝ እንጂ በሱ ቦታ ሆኖ በመፍትሄ ማፈላለግ አይደለም። ስለዚህ የትኛውም ደረጃ ላይ ይሁን ባለቤቱ ራሱ ነው። እኔ ልመክረው እችላለሁ። የምክክር አገልግሎት counseling ነው የምሰጠው። የምክርና ምክክር የተለያዩ ናቸው በእኛ እንግዲህ እና የምክክር አገልግሎት ልንሰጥ እንችላለን። እና ምንድነው ያንን ተግባራዊ ማድረግ ለማለት ፈልጌ እሱ ከዚህ ወደዚህ ነው።
ምክር ቀጥታ ለተመካሪው የሚሰጠው
አዎ ምክክር ግን
አብዛኛው ተናጋሪው ሀሳብ ፈላጊ ሆኖ ከራሱ ሀሳብ መፍትሄ
አለቀ ማመላከት ነው። የኔ እንትን ማመላከት ይሄን ብናደርገው ይሄ ቢሆን እንዲህ እና ምንድነው እነዚህ ነገሮች ላይ ስራ መስራት ለማለት ነው። ከዛው እንዲያው ወደ ዝርዝር እንሂድ ስንል ለምሳሌ ቤተሰባዊ ሰላም ካለ ጭንቀት ይወገዳል። አስተዳደግ ላይ ከፍተኛ ስራ መስራት ያስፈልጋል። እያንዳንዱ አካባቢውን ካጸዳ አካባቢው ከተማዋ ምን ትሆናለች? ውብ ትሆናለች ነው። አዎ። ስለዚህ ወላጅ ላይ ከፍተኛ ስራ መስራት አለበት ነው። ወይም ደግሞ ወላጅ ቤተሰቡ ላይ ስራ መስራት አለበት። የልጆች አስተዳደግ ላይ ስራ መስራት አለበት። ሰላም ሲሆን የባለቤቱ ሰላም የባለቤቷ ሰላም እንደሚታወጅ በማወቅ ሰላማዊ መሆን፣ በሰላም መውጣት፣ በሰላም እነዚህ ነገሮች በጣም ወሳኞች ናቸው። ሌላው ያለኝ ይበቃኛል። ለምንድን ነው ሰው የሚጨነቀው? ወይ በኑሮ እኮ ነው የምንጨነቀው አይደል? ቤት የለኝም፣ ቤት አልሰራሁም ሊሆን ይችላል። ወይም ደግሞ የሰራሁት አነሰኝ ሊሆን ይችላል። መኪና የለኝም። እግዚአብሔር ጤናን ያህል ሰጥቶ በሌላው ነገር እንጨነቃለን። አናስብ አይደለም። አናስብ ማለት ግን አይደለም። እዚህ ላይ አንድ እንትን ላንሳ። ያለኝ ይበቃኛል። አንድ አርሶ አደር ነበረ ይላል የስነ ልቦና መጽሐፍ ላይ ያነበብኩትን ነው። አንድ አርሶ አደር ነበረ። ቤቴ ጠበበኝ አለና አንድ የስነ ልቦና ባለሙያ ጋር ሄደ። ቤቴ ጠበበኝ፣ ምን ይሻለኛል? የግል ቤት አለችኝ ግን ትንሽ ነች። እንግዳ ሲመጣ የት እንደማስተኛ እያጣሁኝና ምን ማደርግ ይሻለኛል ብሎ ሲያማክረው አንድ የቤት ስራ ሰጥሃለሁ፣ እሱን ሰርተህ ስትመጣ ደግሞ ሌላ ነው። እሺ በቃ ዛሬ ሂድና ምን ታደርጋለህ? በጎችን ቤት ውስጥ ታስራቸዋለህ አለው። ውጭ በጎች አሉ፣ ከብቶች አሉ። በጎች ዛሬ ቤት ውስጥ ማንን ትጨምራለህ? በጎችን ትጨምራለህ አለው። ሄደና በጎችን ቤት ውስጥ አስገባ። ከዛ በኋላ በሚቀጥለው ሳምንት እንደዚያ ሲያደርግ ሰነበተና መጣ። እንዴት ነው ጥሩ መፍትሄ ያገኘህ አለው። ኧረ ምን መፍትሄ ያገኛለሁ እንደገና ባሰ እንጂ እኔ እኮ ቤቱ ጠበበ አልኩኝ እንጂ ሰፋ አላልኩም አለው። ስለዚህ ምን ይሻለኛል? እንዲያውም የበለጠ ጠበበኝ አለው። አይ ቆይ አሁን ሌላ መፍትሄ አለ። ስንት ከብት አለ? ይሄን ያህል። አንድ ሁለቱን ከብት ቤት ውስጥ አሁንም ጨምርና ሰራለሁ። በሚቀጥለው ምን አይነት እኔ መፍትሄ እፈልጋለሁ ብዬ እያለ እየተነጫነጨ ሄደ። እኔ ምልህን ካላደረክ ግን መፍትሄ አታገኝም ብሎታል። እሺ ብሎ አደረገ። ሳምንት ቆይቶ ሲመጣ በቃ እያማረረ መጣ። ምንድነው እኔ መፍትሄ ነው የፈለግኩኝ፣ አንተ የምታደርገው ነገር ግን ምንም አልገባኝም። በጭንቀት ላይ ጭንቀት ነው የተጨመረብኛል። እንዲያውም ዛሬ ሌሊትማ ልጄን ሊረግጥብኝ ከብቱ ተኝተን እያለን ያቺ ትንሽ ቤት። ስለዚህ ጭንቀት ነው የሆነው። እኔ ጭንቀቴን አስወግድልኝ ነው ያልኩህ አለው። ከዛ በኋላ አይ አየህ አይደል በቃ አሁን ዛሬ የምሰጥህን የቤት ስራ ደግሞ ሰርተህ በሚቀጥለው ሳምንት ትመጣለህ። እሺ ሂድና በጎችንና ከብቶችን አስወጣ፣ አስወጥተህ አንድ ሳምንት ቆይተና አለው። ሄዶ በሳምንቱ መጣ። በሳምንቱ ሲመጣ እየሳቀ ነው የመጣ። ምን ነው መፍትሄ ያገኘ? አዎ መፍትሄ ያገኘ። እንዴት?
ከብቶቹ ሲወጡ በጎቹ ሲወጡ ቤቴ ሰፋ፣ በጣም ቤቴ ሰፍቶ እኔ እንዲያውም አሁን የተረፈች እንዲያው ቦታ አለች ምን እንደማረግባት እንድትመክረኝ ነው አለው ይላል አንድ መጽሐፍ። ይሄ አሁን ምሳሌ ነው በእውነት ስነ ልቦና ነው ማለት ነው። በቃ ይሄ አይበቃኝም ካለ አንድ ሰው አይበቃውም ማለት ነው። ይበቃኛል ካለ ደግሞ ይበቃዋል። እና የሚያስጨንቁን ነገሮች ምንድን ናቸው? እንዲያው እንትን ይደፋሉ ወይ ሚዛን ይደፋሉ ወይ? እንደዚህ ብሎ ራስን መጠየቅ ያለኝ ይበቃኛል ስንል ለምንድን ነው? ስለምትበሉት ስለምትጠጡት አትጨነቁ ነው አይደል? አትጨነቁ። ነጽሩ አዕዋፈ ሰማይ የሰማይ ወፎችን ተመልከቱ ነው። አዎ አይዘሩም፣ አያጭዱም፣ ወደ ጎተራ አይከቱም፣ ነገር ግን የሰማይ አባታቸው ይመግባቸዋል። እናንተማ እምነት የጎደላችሁ እናንተማ እንዴት አያደርግላችሁም በማለት በማቴዎስ ወንጌል ምዕራፍ 6 ላይ ይናገራል። ስለዚህ ስለ ነገ አትጨነቁ ስላለ ያለኝ ይበቃኛል ማለት በእውነት በተለይ ትልቁ ለምን ይሄንን በደንብ ማለት ሰፋ አድርጌ ለመናገር የሞከርኩት ለምንድን ነው? ትልቁ ጭንቀታችን ባለን በሌለን ነገር እንትን ስለምንል ነው። በቃ ባለ ያለኝ ይበቃኛል ስለማንል ነው። ሌላው እርካታ ማጣት፣ ሌላው ነገር ስለተደረገልን ነገር ከማመስገን ይልቅ ጎደለን ስለምንለው ነገር መጨነቅን እናበዛለን ሰዎች ስንባል። ስለተደረገልን ነገር ከማመስገን ይልቅ አጣን ስለምንለው ነገር ማማረርን እናበዛለን የሰው ልጆች። ያ ከሆነ ከማማረር ይልቅ ምናመሰግን ከሆነ ባለን ነገር ምናመሰግን ከሆነ ደስተኞች ምንሆን ከሆነ ጭንቀት ይቀንሳል ማለት ነው። ይሄም ሌላው መፍትሄ ነው። ሌላው ምንድነው? ነገሮችን አጋኖ አለማየት። ችግር ቢደርስበት አንድ ሰው ይሄ ነገር በእኔ ብቻ ነው፣ በእኔ ብቻ የደረሰ ነው ወይስ በሌላው ላይ? አይ ከሌላው እኮ የተለየው አይደለም፣ በቃ እከሌም ታሟል ድኗል፣ እኔም ታምሜያለሁ ድናለሁ ብሎ ማሰብ፣ ነገሮችን አጋኖ አለመመልከት፣ ምንሰማቸውን ምንማራቸውን ነገሮች ተግባራዊ ማድረግ። ቅድም እንዳልኩት በአባቶቻችን ምንሰማቸውን፣ በካህናት ምንሰማቸውን፣ በመምህራን ወንጌል ምንሰማቸውን ወይም ደግሞ ምንማራቸውን ነገሮች ተስፋ ማድረግ። እኔ አንዳንዴ አትጨነቁ የሚለው የመጽሐፍ ቅዱስ ቃል አንዳንዴ እንደ ልምድ እንደው ዝም ብሎ የተዋሃደን ሁሉ ይመስለኛል። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል አይደል መጽሐፍ? በእርሱ ላይ ጣሉት እርሱ ስለናንተ ያስባልና። አሁን እኮ አትጨነቁ ብቻ ብሎ አልተወንም እኮ። እንዲያው ወደ መንፈሳዊ ስንመጣ አትጨነቁ ብሎ ብቻ አልተወም። እሱ ስለናንተ ስለሚያስብ ነው የማትጨነቁት ነው ያለን። ስለዚህ አማኞች ነን፣ ክርስቲያኖች ነን። በአምላካችን በመድኃኒታችን በኢየሱስ ክርስቶስ አምነን የምንራመድ እስከሆነ ድረስ በእሱ ላይ ጣል ማድረግ፣ ያ ከሆነ ጭንቀታችን ይቀንሳል። ያለበለዚያ ግን በጣም እንደተጨነቅን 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 ዕለተ ህልፈታችን ነው የሚሆነው። ዕለተ ህልፈታችን ነው የሚሆነው። እነዛ ነው አመለካከትን፣ ግንዛቤን፣ አስተሳሰብን ማስተካከል። አመለካከት ቅድም ብለናቸዋል። ሰው አመለካከቱ ሲበላሽ ነገሮች ይበላሻሉ። ሰው አስተሳሰቡ ሲበላሽ ነገሮች ይበላሻሉ ብለናል። ሰው ስሜቱ ሲበላሽ ነገሮች ይበላሻሉ ብለናል። እነዚህን እያስተካከሉ መሄድ መፍትሄ አይደል? አዎ፣ ለአንድ ችግር መፍትሄ አንድ ነገር ችግሩ ከታወቀ የመፍትሄ ግማሽ ተገኘ ማለት ነው። ስለዚህ ችግራችንን ማወቅ ነው፣ ለችግራችንም ደግሞ ለመፍትሄ መነሳት ነው የሚል ሀሳብ አለኝ።
መንፈሳዊያኑ ላይ አንዳንድ ነገር ጨምርና እንቀጥላለን። ድንገት እኔ ከማነሳቸው እርሶ የበለጠ እንዲያብራሩ መነሻ ሊሆን ይችላል ካነበብኩት ነው። ጭንቀትን ለማስወገድ አሁን ያሏቸው እንዳለ ሆነው አጽንኦት ተሰጥቶት እንዲጨምሩበት ስለፈለግኩ ነው። ጽኑ እምነት በመንፈሳዊ እይታ በእግዚአብሔር ማመን፣ የሚመካ ቢኖር በእግዚአብሔር ይመካ እንዳለ ሁሉ ያደርግልኛል፣ የሚሳነው ነገር የለም። ጽኑ እምነት በእውነት ይሄ ራሱ የእግዚአብሔር ረድኤት ያስፈልገዋል። ጽኑ እምነት ለምሳሌ ሰለስቱ ደቂቅ ወደ እሳት ሲጣሉ ሲጨነቁ ሲያለቅሱ አናይም። በእምነት ሆነው ሲዘምሩ እንጂ ያድነናል አሉ። በእውነት እግዚአብሔር ቢረዳን ለምሳሌ የሆነ ሊያመኝ ነው ብሎ ከመፍራት ይልቅ ቤተሰቤ ሊበተን ነው ብሎ ከመፍራት ይልቅ፣ ከስራ ልባረር ነው ብሎ አጉል ስጋት ውስጥ ከመግባት ይልቅ እግዚአብሔር ያውቃል፣ ከዚህ በላይ ምን አለ? እግዚአብሔር ያውቃል ብሎ እንደ ሰለስቱ ደቂቅ ጳውሎስና ሲላስ። አንዳንዴ ይህንን ለማንሳት ለምን ፈለግኩ መሰሎት ቀሲስ? እኛ እኮ በተደላደለ ኑሮ ላይ ሆነን ነው አንዳንድ ጊዜ ምን ስንጨነቅ የምታየው። በመከራ ውስጥ ሆነው ያልተጨነቁትን ስናይ ከዚህ በላይ የሚያስተምራለን ምን አለ? ጳውሎስና ሲላስ እስር ቤት ሆነው ሲጨነቁ እስር ቤት ያስጨንቃል። ቅድም እንዳሉት depression ያሉት መደበት ውስጥ ሩከ ይከታል ይመስለኛል። ከባድ ነው የእስር ቤት ጉዳይ። እነርሱ ግን ሲዘምሩ ነው። ይሄ የእምነት ውጤት ነው። የእምነት ውጤታቸውም ሰንሰለቱ ሲበጠስ የእግዚአብሔር ድንቅ ስራ ሲገለጥ ነው ያየነው በግብረ ሐዋርያት ላይ።
ኢሳይያስ ላይም ባታምኑ አትጸኑ የሚል ቃል አለ።
ይኸው ነው።
ባታምኑ አትጸኑ እና ጥሩ ነው።
መቶ አለቃው ለምሳሌ ማቴዎስ 9 ላይ ልጁ ስትሞት ሁሉም ጎረቤት ተሰብስቦ ሲያለቅስ እርሱ ግን አገልድሞ ተዘጋጅቶ ቆፍጠን ብሎ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ነው የገሰገሰው። እንደው መምህሩን አታድክመው ሞታለች እንቅበራት ሲላት አልሰማም። አሁን ከመጨነቅ ይልቅ ውጥረት ውስጥ ከመግባት ይልቅ ወደ መፍትሄውና ወደ እምነቱ ነው የገለጠው። ልጄ ሞታለች ብሎ ተማጸነ። ጌታችንም ክብር ይግባው ሄደና ልጁን አዳነለት። አሁንም ጭንቀታችንን እንዲሁ በፉከራ በቃል በጥቅስ ብቻ ሳይሆን ከልብ እግዚአብሔርን በማመን ማስወገድ እንደሚገባን አንዳንድ ሰባኪያንም መምህራን የጻፉት ላይ ይቻለሁ። ሌላው ጸሎት ከቤተክርስቲያናችን ለሁሉ ነገር ትልቁ ኃይል ጸሎት እንደሆነ ይታወቃል። ጭንቀትን ለማስወገድ ጸሎት ታላቅ ኃይል አለው። ቅዱስ ጳውሎስም በፊልጵስዩስ ምዕራፍ 4 ላይ መጨነቅ ሳይሆን ጸልዩ፣ በአንዳች አትጨነቁ ወደ እግዚአብሔር ጸልዩ እንጂ በማለት ከጭንቀት ይልቅ ከመወጠር ይልቅ ከመብሰልሰል ይልቅ በጸሎት እግዚአብሔርን መጠየቅ እንደሚገባ በፊልጵስዩስ ምዕራፍ 4 ላይ ጸሎት መፍትሄ እንደሆነ ነግሮናል። ነብዩ ዳንኤልን ብናይ በአናብስት ጉድጓድ ሆኖ ሲጸልይ ነው ያየነው። በሉኝ፣ ዋጡኝ፣ ከተቱኝ፣ ጉድጓድ ቀበሩኝ አላለም። እምነቱ ኃያል ነውና ወደ እግዚአብሔር ሲማጸን ከዛ ጉድጓድ ከተራቡ አናብስት ድኗል። ዛሬም እንደ አንበሳ ከከበበን ከብዙ ሊውጠኝ ነው ሊያጠቃኝ ነው እንዲህ ነው ከምንለው ነገር ሁሉ ሊያድነን የሚችል ልክ መልአኩን ልኮ የአንበሶቹን አፍ እንደዘጋ ሁሉ እግዚአብሔር ይችላል። ቅዱሳን መላእክትን ልኮ ከዛ ከምንወጠርበት ከምንጨነቅበት ነገር ያድናል እና ጸሎት ጭንቀትን የሚያስወግድ እንደሆነ ነው። ሌላውንም ኋላ ላይ ካነበብኩት እመለሳለሁ፣ እርስዎም ይጨምሩበታል። ተመልካቾቻችን የምትከታተሉት ምክረ ካህን የተሰኘው መንፈሳዊ መርሃ ግብር ነው። ጭንቀትን ለማስወገድ ምን ማድረግ ይገባናል? ከመንፈሳዊ እይታ አንጻርም እንደዚህም ከስነ ልቦና መምህራን አንጻር ምን ይመከራል? አሁንም ከኛ ጋር ቆዩ። እስቲ ቀሲስ አሁንም ቅድም ባልናቸው ላይም እንዲሁ መንፈሳዊ እገዛ ላይም የበለጠ መበርታት ከምሁራን አንጻርም ጭንቀትን ማስወገጃ ነገሮች እኒህ ናቸው የሚሉትን እስቲ ብንጨምር
ጥሩ ነው። አሁን ያሉት በጣም መሰረታዊ የሆኑ ነጥቦች ያስቀምጠዋል። አሁን ሰው የሚጨነቅባቸው ነገሮች ምንድን ናቸው? ብዙ ነገሮች አሉት። ብዙ ነገሮች አሉት። ለምሳሌ አንዳንዱ ስለ ትዳር ሊጨነቅ ይችላል። ያላገባው ስለ ማግባት ሊጨነቅ ይችላል። ያገባው ስለ መውለድ ሊጨነቅ ይችላል። የወለደው ስለ ማሳደግ ሊጨነቅ ይችላል። ያሳደገው ስለ መዳር ስለ መኳል ሊጨነቅ ይችላል። ያላገባው ስለ ማግባት ሊጨነቅ ይችላል። መጨነቅ ሳይሆን ግን ማሰብ ተገቢ ነው፣ ምንም ጥያቄ የለውም። እና የራስን ድርሻ መወጣት ተገቢ ነው። ከዛ በተረፈ አንዳንዴ የእግዚአብሔርን ፈቃድ ወደ ጎን እንተወውና በራሳችን ብቻ እንሮጣለን። ከዛ መቆጠብ ነው መፍትሄው። እንግዲህ ለምሳሌ ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት ይላል ጠቢቡ ሰሎሞን አይደል? አስተዋይ ባልም ከእግዚአብሔር ማለት ነው። እንግዲህ ያንን እናውቀዋለን። ቅድም እንዳሉት በእንትን በጥቅስ ወይ እንደዛ እናውቀዋለን። ግን ይሄ ህይወት ነው። ለዚህ ወደ እግዚአብሔር መጮህ ነው፣ ወደ እግዚአብሔር ማልቀስ ነው። እግዚአብሔር እንበለ ንስአሎ ይሁ ፍትወተነ ዘእምፈቃዱ ነው። ሳንለምነው የምንሻውን አውቆ ይሰጠናል፣ ኪዳናችን ላይ እንደሚለው ማለት ነው። በተለይ ደግሞ ሳንጠራጠር የምንለውን የምንለምነውን አውቆ ይሰጠናል። ወይሰምዐነ እለ እንበለ ኑፋቄ ንጼውዖ፣ ሳንጠራጠር የምንለምነውን ይሰማናል። ስለዚህ ሳንጠራጠር ብንለምን ለጭንቀታችን ሁሉ መፍትሄ እናገኛለን። ስለዚህ እግዚአብሔር ያገናኛል ማለት ነው። እሷን ካለችበት እሱን ካለበት አድርጎ ያገናኛል። ወደዛ ወደ መውለድም ስንመጣ እንዲያው አገባል እንትን እወልዳለሁ አልወልድም፣ ወይም ደግሞ አግብተውን የተወሰነ ጊዜ ልጅ ባይሰጠን እሱንም ደግሞ መጽሐፉን ማሰብ ነው። አሁንም መሃን የነበሩ እግዚአብሔርን ለምነው ልጅ ያገኙ ስንት ሰዎች ናቸው? በጣም ብዙ ናቸው። ያውም ደግሞ በስለት የተገኙ፣ በደጅ ጽናት የተገኙ፣ በጸሎት የተገኙ አባቶቻችን እናቶቻችን ደግሞ መተኪያ የሌላቸው በእውነት ቅድስት ድንግል ማርያም ከመካንነት በኋላ የመጣች ናት። እነ ቅዱስ ዮሐንስ መጥምቁ ሌሎችም የመጡት በምንድን ነው? እና አቡነ ተክለ ሃይማኖትን የመሰሉ እነዚህ በጸሎት የመጡ በእምነት የመጡ ናቸው እንዳሉት ማለት ነው። እና
እዚህ ሌላ አቋርጦትና ዛሬም እኮ የእግዚአብሔር ድንቅ ስራ በቅዱሳን አማላጅነት እየተፈጸመ ነው። ለምሳሌ በድሮ በመጽሐፍ ቅዱስ መሰረት አድርገን ሳራ በስተርጅና ወለደች እንደምን፣ ዛሬም እኮ ግን አይወልዱም የተባሉ ሲወልዱ እያየን ነው። ይሄን እያየ ለምን ይጨነቃል? ለምሳሌ አንዳንድ ቦታ ሁላችንም በአድባራት ገዳማት በተለያየ ምክንያት ለበረከት ስንዘዋወር ምንሰማው ሀቅ ነው። የቅዱሳን ቃል ኪዳን ለምሳሌ ጻድቁ አባ ኪሮስ በሳቸው ወር በገባ በስምንት ቤተክርስቲያን ስንሄድ ብዙ ተአምር ነው የምንሰማው። ይሄ እኮ እውነታ ነው። እንደነ በቅርቡ ሄጄ ያየኋት ቦታ ላይ ሰሚነሽ ኪዳነ ምሕረት በዚህ አንጎለላ ደብረ ብርሃን አካባቢ የበርካቶቹ ስለትና ቃል ኪዳን አትወልጅም ተብዬ መውለድ ቻልኩ፣ እድሜ የተላልፈ ተብዬ እንደዚህ እንደዚህ ተብዬ ግን እዚህ ቦታ መጥቼ ተማጽኜ ድንግል ማርያም ልጅ ሰጠችኝ የሚሉ የሚታይ ሀቅ ነው። የእነ እስትንፋሰ ክርስቶስ በከመላእክት የነ ቅዱስ ሩፋኤል ለመላእክትን በተሰጠው ድርሻ መሰረት እና ይሄ ባሉት ላይ አሁንም አንዳንዶች ተጨንቀው ከጤናማ ያልሆነ ህይወቱ ሲገቡ፣ አንዳንዶች ግን ጭንቀትን ትተው እየጸለዩ እየተሳሉ በትክክል ጭንቀታቸው ተወግዶ ልጅ የፈለጉ ልጅ ሲያገኙ፣ ትዳር የተመኙ መልካም ትዳር ሲያገኙ እያየን ነው። እና የሚታይ ሀቅም አለ። ያ ሊያስተምረን ይገባል ነው። እንደው ያቋረጥኩት ነገሩ ስለመሰጠኝ ነው።
በጣም ተያያዥ ነገር ነው፣ አግባብ ነው። ብዙ ናቸው። አሁን እርስዎ እንዳሏቸው እኔም አውቃቸው አሉ። እግዚአብሔር ፈጥኖ የደረሰላቸው ጸሎታቸውን የሰማና ጠቅለል ሲል ጸሎት አድርገን አምነን የጸለዩን ጸሎት ምላሽ ማናገኝበት ምንም ምክንያት የለም። እኛ ለሱ እንታመን እንጂ ደግሞ እሱ ለኛ ለመታመን ምን ችግር አለበት? የታመነ አምላክ አይደል? ስለዚህ ጭንቀታችንን ሁሉ እሱ ላይ ጣል ካደረግነው የማይሆንበት ነገር የለም። ምን ይላል? የተወደዳችሁ ወንድሞች ሆይ አትሳቱ፣ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው። ያዕቆብ ምዕራፍ 1 ከቁጥር 16 ላይ ማለት ነው። በጎ ስጦታ ፍጹም በረከት ከላይ ናቸው። ከላይ ያለውን መጠበቅ ነው። ከጠበቅነው ይደረግልናል ነው። ወደ ልጅም ስንመጣ ልጅ ከተወለደ በኋላም ልጅን የሰጠ አምላክ ማደጊያውን ማሳደጊያውን አይነሳንም ብሎ ማሰብም አሁንም ከጭንቀት ሊገላግለን ይችላል። ሰው በቃ ኑሮ ደሞዜ ይሄ ናት፣ እንዲያው በእውነት ደሞዜ ይቺ ነች፣ ይቺን ለቤት ኪራይ፣ ለእንትን፣ ለልጆች፣ ለትምህርት ቤት፣ ለዚህ ለዚህ አድርገን ይሄንን ስናስበው እውነት ነው አእምሮ ሊያዞር ይችላል። እውነት ነው እንዲያው በእውነት በሰው ሰውኛው እኮ ላንኖር ሁሉ እንችል ነበረ እንደ ሰው ቢሆን። እንደ እግዚአብሔር ግን ይኖራል። አንድ ልጅ ሲመጣ የሆነ ነገር ይዞ ሲመጣ፣ ሁለተኛው ልጅ ሲመጣ የሆነ ነገር ሲጨምር፣ ሶስተኛው ሲመጣ፣ ስለዚህ የምናሳድግበትንም ሰፍሮ ቆጥሮ የሚሰጥ አምላክ ነው። ስለዚህ ጭንቀታችንን ለሱ መጣል፣ ከዛ በኋላ ሌሎችም ነገሮች እንደዚሁ ማለት ነው። እና ወደ እሱ ፊታችንን ካዞርን እግዚአብሔር ፊቱ ወደኛ ሁልጊዜ የሚዞረ ነው። አንድም ቀን ፊቱን አዙሮብን አያውቅም እግዚአብሔር። እና ያ ነው እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ብለን ነበር ቅድም። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 7 ላይ ያለ ቃል ነው። እሱ ስለ እናንተ ያስባል። ይሄ ቃል በጣም እንደው ዝም ብለን እየጠቀስነው ስለምናልፍ እኛም ጠቃሾች የሚሰማውም የሚያሰማውም ማለት ነው። እሱ ስለ እናንተ ያስባልና እሱ ስለ እናንተ ያስባል። ስለ ሀገር እግዚአብሔር ያስባል። ስለ ሕዝቡ እግዚአብሔር ያስባል። ስለ ቤተክርስቲያን እግዚአብሔር ያስባል። አንዳንድ ፈተናዎች ቢመጡ ፈተናዎች ሲመጡ የሚያልፉ አይመስሉም ይላል አይደለ? እዛ ፈተና ለጊዜው የሚያልፍ አይመስልም፣ የሚያስደስትም አይመስልም። ለለመዱት ግን መጨረሻ ላይ ፍሬው በጣም ጣፋጭ ነው ይላል።
እና ቅዱስ ጳውሎስ በደንብ አድርጎ ተናግሮታል። እና የማያልፍ ነገር የለም። የማያልፍ ሌሊት፣ የማይነጋ ሌሊት የለም። እግዚአብሔርን ይዞ ይነጋል። ስለዚህ እሱ ስለ እናንተ ያስባልና በቃ ይሄንን ማስመር ያስፈልገናል።
አዎ ይገርማል። ለምሳሌ እግዚአብሔርን አምኖ ያፈረ ማን ነው እንዳለው ሁሉ እውነት ነው። አሁን ይሄ እንኳን የግል ጭንቀትን ለማስወገድ ቀርቶ በሀገር ላይ የመጡ ጉዳዮችን የመሳሰለውን እኮ በምህላ በግዚኦታ ውጤት ሲመጣ እኮ በሀገራችን በቤተክርስቲያናችን በነበረው ታሪክም ሆነ በሕይወታችን የምናየው ነው። ይገርማል እኮ ይሄ እኮ የእምነት ውጤት ነው። ለምሳሌ ዝናብ ጠፋ ተብሎ እግዚኦ እንበል ጸሎት እናድርስ ተብሎ እናቶች አባቶች ምህላ ከካህናቱ ጋር ሲያደርሱ ወዲያው እኮ ዝናብ የዘነበበት ታሪክ እኮ አለ። ስለዚህ እንዲህ የሚያደርግ እኮ አምላክ ነው። ለምንድን ነው ታዲያ ለእርሱ ሀሳባችንን በእርሱ ላይ ይመጣል እንደተባለው ግን እጃችን አጣምረን አይደለም። ቅድም ባነሱት ላይ ወፎች አይበሩም አላለም፣ አይሰሩም እንጂ መብረር ድርሻቸው ነው።
ልክ ነው ድርሻቸው ነው።
አሁንም ገበሬ መዝራት ድርሻው ነው። በዝናብ አብቅሎ በፀሐይ አብስሎ የሚመግበው እግዚአብሔር ነው። ተማሪ መማር ግዴታው ነው። አንድ ሰው በሙያው ድርሻውን መወጣት ግዴታው ነው። ያን ደሞዙን፣ ጉልበቱን፣ ጤናው የሚባርክለት ደግሞ እግዚአብሔር ነው። ስለዚህ ድርሻችን ከተወጣን ሌላውን ሁሉ እግዚአብሔር እንደሚያደርግ በማመን መጸለይ። አንድ ሁለት ልጨምርና መርሶም መጨመሪያ ያደርጉበታል። ሌላው ምናየው ምክረ ካህን፣ ብዙ ጊዜ ይሄ መርሃ ግብር ራሱ ምክረ ካህን ነው። የዚህ መርሃ ግብርም ዓላማ በዚህ ቴሌቪዥን መርሃ ግብር ብቻ የሚወሰን ሳይሆን የካህናትን ምክር የአባቶችን ምክር እንድንለምድ ለማነሳሳት ነው። ጭንቀትን ከማስወገጃ መንገድ አንዱ ማማከር ነው። ከምናማክራቸው አንዱና ዋነኛው ደግሞ አባቶቻችን ካህናት ናቸው። መድኃኒታችን ኢየሱስ ክርስቶስም ራስን ሄደ ለካህን አሳይ ሲል ለንስሐ ኃጢአትን ለመናዘዝ እንደምንሄድ ሁሉ ምን ላድርግ፣ ምን ይመክሩኛል፣ ራሱ ሀሳብን ማካፈል። አንዳንዶች ገጥሞት እንደሆነ ምንም መፍትሄ አንስጣቸው፣ ስላዳመጥናቸው ብቻ ደስተኛ ሆነው ይሄዳሉ። አዳማጭ አጣለ። በቃ ችግሬን ሄጄ የት ልተንፍስ፣ የት ልናገር? እኛም ለማዳመጥ ዝግጁ መሆን እንዳለብን ለምእመናን የምንመክረው ሁላችንም ስጋ ለባሾች ነንና ጭንቀትን ማስወገጃው ማማከር፣ ይልቅም የሚመክርን በመምከሩ ይትጋ ስላለ ለመጻሕፍት መምህራን፣ ለሰባኪያነ ወንጌል፣ አይንተ እግዚአብሔር ለተባሉ አባቶቻችን ካህናት ቀረብ ብሎ ማማከር ጭንቀትን ማስወገጃ አንዱ መንገድ እንደሆነ፣ ሌላው መማር፣ በተለያየ መንገድ ቃለ እግዚአብሔር መማር በኤፌሶን 6 ላይ ሰይፍ የተባለ እያስጨነቀ የሚፈታተንን ክፉ መንፈስም የሚያስወግድልን ሰይፍ የሆነ የእግዚአብሔር ቃል ነው። የእግዚአብሔርን ቃል በጉባኤ እየተገኘን በተለያዩ መንፈሳዊ መርሃ ግብራት እየተገኘን መማር በራሱ ጭንቀትን እንደሚያስወግድ፣ ምክንያቱም ከእግዚአብሔር ቃል በላይ መፍትሄ የለምና። ሌላው ያለንን ዋጋ መስጠት፣ ቅድም ያሉትን በኋላ እንዲጨምሩበት ፈልጌ ነው። ብዙ ጊዜ የምንጨነቀው እንዳሉት ላለን ነገር ዋጋ አንሰጥም። የሌለንን ነው ቁጥሩ የምናበዛው። ለምሳሌ ጤና ካለን ጤናችን ዋጋ አንሰጠውም። ቤት ከሌለን የሌለኝም ቤት ነው ማስበው። መኪና የለኝም፣ ቤት የለኝም፣ ግን ጤናዬን ከመኪና ከቤት በላይ ዋጋ አልሰጠሁትም። መኪና ኖሮኝ ቤት ኖሮኝ ጤና ባይኖረኝ ምን ዋጋ አለው? ስለዚህ መጀመሪያ ያለንን እናስብ። ያለንን ካሰብን ተመስገን እንላለን። አለማመስገን እኮ ለኃጢአት ይዳርጋል፣ ከእግዚአብሔር ጸጋ ያርቃል። እስቲ ማመስገን እንጀምር፣ ጭንቀት ያስወግዳል። ምን አለኝ? ጤና ይኖረን ይሆናል። ጥሩ እድሜ ላይ የሚሰራ የሚበረታ የሚማር እድሜ ላይ ይሆናል። በጎ መካሪ ቤተሰብ አለን። አባቶቻችን ካህናት አሉን። መካሪ ወንድሞች እህቶች አሉን። የግድ አለን የምንለው በኪሳችንና በባንክ ያለ ገንዘብን ብቻ ነው ወይ? እግዚአብሔር የሰጠንን ጸጋ በራሱ ባለን ነገር አንድ እጄ የተጎዳ ቢሆን አንድ እጅ ደህና ካለኝ ደህና እጄ ብዙ ታሪክ ይሰራል። ዓይን ማየት እየተቸገሩ ግን ብርሃን አእምሮ የሆኑ ብዙ ሊቃውንት አሉ፣ ለብዙዎች የተረፉ። አሁንም እግዚአብሔር ያብዛልን እድሜና ጸጋ ይስጥልን። በእውነት ማየት አቅቶኛል ብሎ ተስፋ ያልቆረጡ ለብዙዎች ብርሃን የሆኑ ማኅቶተ ቤተክርስቲያን የሆኑ ሊቃውንት አሉ። እግሬ መሄድ አልቻለም ብለው ያልተዉ ግን የድጓ የቅኔ የስንት የአብነት ትምህርት መምህራን አሉ። አካሌ ጎድሏል ብለው ወደ ኋላ ያላሉ እጅግ በጣም በትምህርት ምጡቅ ሆነው ለሌሎች የተረፉ ስንት መምህራን አሉ። ይሄ የሚያሳየው ተመስገን ብለው ያለውን ነገር በጸጋ ተቀብለው ባላቸው ጸጋ ላይ ጸጋ ጨምረው ለሌሎች የተረፉ አሉ እና ያለንን ዋጋ እንስጠው ነው። መጨረሻ ላይ ማነሳው መፍትሄ ላይ ማተኮር የሚል ነው ያየሁት። እንዲያውም ስለ መፍትሄ ሲነገር የቅፍርናሆም ሰዎችን ያስታውሰናል። በዚህ ዙሪያ የጻፉት ጸሐፊ የማርቆስ ወንጌል ምዕራፍ 2 ላይ ሕመምተኛውን ሰው በአልጋ ላይ ተሸክመውት ይዘው መጡ። ወደ ጌታችን ነው እንዲፈውሰው ነው። እርሱ ጋር ለመቅረብ አልቻሉም። አሁን በቃ አልቻልንም ብለው ተስፋ ቆርጦ አልተመለሱም። መፍትሄ ላይ ነው ጉዳዩ። መፍትሄ አበጁ። መፍትሄው ምንድነው? ህመምተኛው እንደተሸከሙ ጣሪያ ላይ ወጡ። ጣሪያውን ነደሉት፣ ከጌታችን እግር ስር አስቀመጡ። እርሱም እምነታቸውን መፍትሄያቸውንም እኮ ነው በእምነታቸው ምክንያት ያመጡትን መፍትሄ፣ ጽኑ እምነት መፍትሄ ያመጣል ማለት ነው። ስለዚህም አልጋውን ተሸክመ ሄድ ብሎ በሸክም የመጣው ሰውዬ አልጋውን ተሸክሞ ሄደ ነው የማርቆስ ወንጌል ምዕራፍ 2። አሁንም በጭንቀት በውጥረት ጊዜ ያንኑ እያብሰለሰሉ ከመደጋገም ይልቅ ቆም ብሎ ስለ መፍትሄ ቅድም ያሉት ነገር ወሳኝ ነው። ምንድነው ማድረግ ያለብኝ? ማንን ላማክር? ከምን ልጀምር? የሚሉትን እና ወደ አይምሯችንን ለመፍትሄ ማዘጋጀት በራሱ ብሩህ ሆኖ እግዚአብሔር የሚገልጥልናል ነው። እስቲ እርሶም ይጨምሩበታል። ተመልካቾቻችን የምትከታተሉት ምክረ ካህን የተሰኘ መንፈሳዊ መርሃ ግብር ነው። ጭንቀትን ማስወገጃ መንገዶች ምንድን ናቸው? ከቀሲስ ይግዛው መኮንን ጋር እየተወያየን ወደ እናንተ እያደረስን እንገኛለን። አሁንም ከኛ ጋር ቆዩ። እስቲ ቀሲስ ይጨምሩባቸው አቃንተው።
እሺ፣ ህይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና በዚህ ፋንታ ጌታ ቢፈቅድ ብንኖርም ይህንን ወይም ያንን እናደርጋለን በሉ ወይም ማለት ይገባቸዋል። ያዕቆብ ምዕራፍ 4 ከቁጥር 14 ምንድነው ያለን እዚህ ላይ? ህይወታችሁ ምንድነው አለና ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁ። ክቡር ዳዊትም ብሏል፣ ሰብእሰ ከመ ሣዕር መዋዕሊሁ፣ የሰው ዘመኑ እንደ ሳር ነው። ወከመ ጽጌ ገዳም ከማሁ ይፈሪ፣ እንደ ገዳም እንደ ጫካ ውስጥ አበባ እንዲሁ ይረግፋል ነው። እና ረጋፊዎች ነን፣ ግን ትንሣኤ ሙታን ያለን ደግሞ ተስፈኞች መሆናችንን እናውቃለን። የሆነ ሆኖ ይሄንን ለማለት ምንድን ነው ሐዋርያውም እዚህ ላይ ያለው ክቡር ዳዊትም ያለው ስጋችን ዘላለማዊ አይደለም ነው። ሕይወታችን ዛሬ ታይቶ ነገ እንደሚጠፋ ነው። ያው እንኖራለን፣ የተሰጠንን ያህል የተሰጠንን ድርሻ እንኖርና እንሰበሰባለን። ስለዚህ በዚህ እድሜያችን ምን ሰርተን እንለፍበት የሚለውንም ብናስብ በጣም ጥሩ ነው። እንዲሁ እንደተጨነቅን ሕይወታችን ይለፍ። እኔ እንዲሁ አንዳንድ ጊዜ ቢሆን እንደተጨነቅን እንደተጠበብን ምን እንዳል ሕይወታችን ሊያልፍ ነው። ከዚያ ይልቅ ማመስገኑ ላይ ብናተኩር ቅድም እንዳሉት ከዚያ ይልቅ ባለን ብንደሰት እግዚአብሔርን ብናመሰግን እንደ ጎደለኝ የምንለውን ደግሞ በእምነት ለሱ ሰጠን በሌላው ላይ ተደስተን ሕይወታችንን ብንመራ ሕይወታችን ጣፋጭ ነው የሚሆነው። እዚህ ላይ አንድ እንትን ልጥቀስ፣ ስነ ልቦና መጽሐፍ ላይ ያየሁትን ምንድነው፣ ውሻው ተርቧል፣ በጣም ርቦታል፣ ምግብ ይፈልጋል። የአንዲት ቀበሮ እሷን አይቶ እሷን ገሎ ሊበላ ነው እና ያሯሩጧታል። እሱ ከኋላ ያሯሩጧል፣ እሷ ከፊት ትሮጣለች። አንዳንድ ጊዜ በጣም ይሮጥና ያስኳት ሲል በጣም ትፈጥንና ታመልጠዋለች። እንደዚህ ሆነ ሆነ ሆነና ሄዶ ሄዶ መጨረሻ ላይ ከአቅሙ በላይ ሲዘል ፈንድቶ ሞተ። ለካ ምን ነበረ ሲታይ ሰዎች remote እንትን ምንድነው ሮቦት አዘጋጅተው artificial የሆነች ቀበሮ ነበረች ለመዝናናት ብለው እዚህ እየነካኩ ነበረ። በጣም እንድትፈጥን የሚያደርጓትም ቀስ እንድትል የሚያደርጓትም ይሄንን መስለው ግን አስቀምጠዋል። አሁን ምሁራኑ የሰውም ሕይወት እንዲህ ነው። እንደሮጠ እንደሮጠ ፈንድቶ ሊሞት ነው። ባለው ላይ ከማመስገን ይልቅ የሌለውን ነገር ሲያሳድድ ነው ሕይወቱ እያለፈ ያለው ብለው ያስቀመጡበት ሁኔታ አለ። ስለዚህ በእውነት ይሄ እንፋሎት የሆነው ሕይወታችን ይህንን እንፋሎት የሆነው ሕይወታችንም ደግሞ በመጠበቅ ረገድ እግዚአብሔር እጁን አላሳጠረ፣ እጁን አልሰበሰበ፣ እጁን አላጠፈ። ስለዚህ እጅን ዘርጋልኝ እያሉ እየጸለዩ አምኖ መቀጠል እጅግ በጣም መፍትሄ ነው፣ ከመፍትሄዎች በላይ መፍትሄ ነው የሚል ነገር አለኝ።
መልካም ነው። እንደዚሁ እንግዲህ እየተቀባበልን እንዲሁ ከስነ ልቦና ምሁራን ልክ እርስዎ ባጠኑት ዘርፍ ዙሪያ ላይ እንደዚሁ የጻፉ ሰዎችን ደግሞ አንድ ሁለት ልበልና ማጠቃለያ ይሰጡበታል። መፍትሄዎች ላይ ነው ያለነው። ጭንቀትን ለማስወገድ መንፈሳዊ እገዛዎች እንዳሉ ሆነው ቤተክርስቲያናችን መምህራንን በማናገር በቤተክርስቲያን ዙሪያ ያሉ መምህራንን ቀረብ ብሎ ማናገሩ የበለጠ ከዚህ ከሰጠነው የበለጠ ግንዛቤ እንዲያገኙ ለምእመናን እየጠቆምን አንዳንድ በዓለም አቀፍ ደረጃ የተጻፉ ነገሮችም ደግሞ ጠቃሚ ናቸው ከስነ ልቦና ግንባታ አንጻር። እዛ ላይ አሁን አንዳንዱ ከቃኘሁት ላይ የመጀመሪያው ራስን ነፃ ማድረግ ወይም ፋታ ማግኘት ጭንቀትን ያስወግዳል ይላሉ። በይበልጥም በስራ ብዛት፣ በኃላፊነት ብዛት፣ በተለያዩ ውስብስብ ነገሮች ውስጥ ጭንቀት አመጣጡ ይለያያል። ባለፈው ዝግጅትም እንደገለጹልን እና በምን መልኩ የመጣ ነው የሚለውን ካጠናን በኋላ ለራሳችን ማለት ነው ፋታ ማግኘት፣ ራስን ነፃ ማድረግ፣ ጸጥታ ማግኘት፣ እረፍት ማግኘት ጭንቀትን ማስወገጃ ራስን ማደሻ ጊዜ ነው። አንዳንድ ጊዜ በጣም በጩኸት ድምጽ ምን በበዛበት ሁኔታ ውስጥ ሆኖ ከስራ ውጥረት በላይ ሌላ ውጥረት እንደሚፈጥሩና የተወሰነ ደቂቃ ወይም ሰዓት ፋታ ማግኘት ጭንቀትን ማስወገጃ እንደሆነ፣ ሁለተኛው መቀበልን መልመድ። ይህ በመንፈሳዊም መጽሐፍት ላይ በብዙ ቦታ የተጻፈ ነው። ይህ በጸጋ መቀበል ለምሳሌ አንዳንድ ጭንቀትን እያባሱ ከሚመጡ ነገሮች ስለ መንስኤዎቻቸው ሲነገር ብዙ አስተያየት ሰጪዎች ሐዘን ጭንቀት ሊያመጣ ይችላል ብለዋል። ወዳጅን ማጣት፣ ዘመድ ማጣት የመሳሰለው እና አንዳንዴ እንደዚህ አካላችን ሊጎድል ይችላል። አይድርስና በተለያየ መልኩ ወገኖቻችን ሙሉ አካል ይዘን ወጥተን የተወሰነ አካል በሆነ ነገር ጎድሎብን በተፈጥሮም ሆነ በሰው ሰራሽ አደጋ ሕዝባችን ሁሉ እግዚአብሔር ይጠብቅልን። ግን ተፈጥሮ ሁኔታዎች ክስተት አይታወቅም እና አንዳንዴ ከመጨነቅ ከመብሰልሰል ይልቅ በጸጋ መቀበል ራሱ ጭንቀትን ያስወግዳል። በቃ ይሄ ሆነ ከዚህ በኋላ ላለው ማሰብ በሆነ ሁኔታ የሆነ ነገር ጎደለብኝ፣ በሌላው አካሌ ሕሊናዬን ግን ሙሉ አድርጌ መኖር እችላለሁ። ሐዘን ላይ አሁን እከሌ ለምን ሞተብኝ ለምን ተቀበረ ብልን ምንድነው የምናመጣው ፋይዳ? በቃ ሆነ። ከዚህ በኋላ ለኔና ለቀሪው ማሰብ ነው፣ በጸጋ መቀበል። ሶስተኛው ዘና ማለት በመንፈሳዊ ጥንቃቄ ያስፈልገዋል። ዘና ማለት የሚለው ሀሳብ ግን አይምሮን ዘና ማድረግ የሚከለከል አይደለም። ዘና የምናደርግበት መንገድን ነው ከክርስትና ሕይወት አንጻር መጠንቀቅ ያለብን። ለምሳሌ በዝሙት ልዝናና ማለት ኃጢአትን መግዛት ነው። በሙዚቃ ተመስጦ ልዝናና ማለት ዘፈን ኃጢአት ነው። ሮሜ ምዕራፍ 13 ቁጥር 13። ዘና የምንልባቸው መንገዶች ከእግዚአብሔር የሚያርቀን እንዳይሆን ተጠንቅቀን ግን በንባብ ሊሆን ይችላል፣ በእግር ጉዞ ሊሆን ይችላል። በጣም እንደ መናፈሻ በሆኑ ቦታዎች ላይ እኮ አንዳንድ የተፈጥሯዊ ነገሮችን በማድነቅ እኮ አይምሮ መመገብ ይቻላል። በስፖርታዊ እንቅስቃሴዎች ሊሆን ይችላል። ስለዚህ ከእግዚአብሔር ጸጋ በማያርቁ በተለያዩ ሁኔታዎችም ግን አይምሮን ዘና ማድረግ ከባልንጀሮቻችን ጋር መጫወት ሊሆን ይችላል። ዘመድ አዝማድ መጠየቅ ሊሆን ይችላል። ድሆችን መርዳት፣ መመጽወት ለአይምሮ ዘና እንዲል ፈታ እንዲል እገዛ ማድረግ ታላቅ አስተዋጽኦ እንዳለው ምሁራን የጻፉትን አይቻለሁና ዘና ማለት። ሌላው አራተኛ በጎ ስራ ራሱ በጎ ስራ በክርስትናችን ለነፍስም ዋጋ የሚያስገኝ እንደሆነ ግልጽ ነው። በማህበራዊ ኑሮ ወይም በስጋዊ ኑሮ ግን በጎ ስራ ጭንቀትን ማስወገጃ እንደሆነ ለምሳሌ እጅግ በጣም ባለጸጋ የሆኑ በዓለማችን ቢሊዮነሮች የመሳሰለው የተለያዩ የስነ ልቦና ምሁራን ሀብት እያለ ጭንቀት ውስጥ ገብተው የሚቸገሩ እንደነበሩ ተጽፏል። አሁን እነ እከሌ ናቸው ብለን ባናነሳም በዓለም አቀፍ ደረጃ ግን አንዳንድ ምሁራን ከኔ የበለጠ የሚያውቋቸው በመጽሐፍት በመሳሰለው ቢሊዮነሮች ናቸው፣ ግን የጭንቀት ችግር ያለባቸው እንዳሉ ለእነርሱ መፍትሄ አድርገው ያስቀመጡት ምሁራኑ መመጽወትን ነው፣ በጎ ስራ መስራትን ነው። ገንዘብ ብቻውን ጭንቀት አያስወግድምና ሲያካፍሉ ግን ደስታ ይሰጣል። ስለዚህ እውቀትን ማካፈል፣ ልብስን ማካፈል፣ ንብረትን ማካፈል፣ የተለያዩ ነገሮች መመጽወት፣ በጎ አድራጎት ስራ ላይ መሳተፍ በራሱ ጭንቀትን ውጥረትን እንደሚያስወግድ መፍትሄ እንደሆነ ተረድቻለሁ። ይህንንና ሌሎችንም እስቲ ማጠቃለያ ሀሳብ ይስጥ።
ጥሩ። ምሁራኑ ሰዎችን ችግርን ከማወቅ ካለማወቅና ለመፍትሄ ከመነሳት አንጻር በአራት ይከፍሏቸዋል። ሁላችንን በአራት ይከፍሉናል ማለት ነው። ያ የመጀመሪያዎቹ ችግር ያለባቸው ችግራቸውን የማይረዱ ዝም ብሎ አዝለው የሚኖሩ፣ ሁለተኞቹ ችግር አለባቸው ችግራቸውን ይረዳሉ፣ ለችግራቸው መፍትሄ የማያፈላልጉ፣ ይሄ ችግር ነው ሲባል አዎ ችግር ነው ይላል፣ ግን ለመፍትሄ አይነሳም። ሶስተኛዎቹ ችግር አለባቸው ችግራቸው መፍትሄ እንደሚያስፈልገው ያውቃሉ፣ ነገር ግን ሌላ አካል እንዲፈታላቸው የሚፈልጉ ናቸው። ከሌላ ይጠብቃሉ መፍትሄን። አራተኞቹና የመጨረሻዎቹ ችግር አለባቸው ችግራቸውን ይረዳሉ፣ ለመፍትሄም ይነሳሉ ነው። እነዚህ አራተኛዎቹ ትክክለኞች ናቸው። ችግር እያንዳንዱ ሰው የተለያየ ነገር ሊኖርበት ይችላል። የሚያስጨንቀው ብዙ ነገር ሊኖርበት ይችላል። የመጀመሪያው ችግራችንን ለይተን ማወቅ ነው። እኔ መፍትሄ ችግርን ለይቶ ማወቅ ምንድን ነው ችግሬ? የሚያስጨንቀኝ ነገር ምንድን ነው? ዋጋ አለው? በትክክል አስጨናቂ ነው? በመጨነቅ ነው የሚፈታው? በጸሎት ነው የሚፈታው? በጸሎት የሚፈታ አለ፣ በምክረ ካህን የሚፈታ አለ፣ ጊዜ በመስጠት የሚፈታ አለ። በብዙ ነገሮች ብዙ ነገሮች አሉ። የትኛው ነው ብሎ አንደኛ ችግርን ማወቅ መለየ ችግራችን ማወቅ ነው። ሁለተኛ ለችግራችን መፍትሄ ማፈላለግና ለመፍትሄው ደግሞ ቅደም ተከተል መስጠት። ለየትኛው ቅድሚያ ልስጥ፣ የትኛውን ቅድሚያ ብሰጥ ነው ከኋላ ያሉት ችግሮች የሚቀንሱልኝ? ያለበለዚያ ዋናው ችግር ከኋላ እያለ እነዚህን እየገደልን ምንሄድ፣ ይሄን እየገደልን ግን እዚህ ጋር እንጨነቃለን። ስለዚህ ቅደም ተከተል መስጠትና ዋና ለሚባለው ችግር ቅድሚያ መፍትሄ ለመስጠት መሞከር፣ በምክረ ካህን ሊሆን ይችላል፣ በጸሎት ሊሆን ይችላል፣ በብዙ ነገር ማለት ነው መፍትሄ። ከዛ በኋላ በቅደም ተከተል ነገሮችን ማስኬድ፣ እነዚህም ማድረግ። ሌላው እንግዲህ እንዲህ የሚያስጨንቀኝ ምክንያት ምንድን ነው ብለን እንጠይቅ ብለናል ቅድም። ምክንያቷን ካወቅን በኋላ ዋጋ የማይሰጠው ሚዛን የማይደፋ ከሆነ ነገሮችን እንተዋቸው ነው፣ ለመተው እንሞክር ነው። ሌላው አንዳንድ ሰው ለወደፊት እንደዚህ አይነት ነገር ይደርስብኛል ብሎ ከማሰብ አንጻር ይጨነቃል። ወደፊት ይደርስብኛል ብዬ ያሰብኩት ነገር ስለመድረሱ ምን ያህል እርግጠኛ ነኝ ብሎ ማሰብ ነው። በተለይ ደግሞ እንደ ክርስትና ደግሞ ይደርስብኛል ብለንስ ማሰብ የኛ ድርሻ ነው ወይ? የኛ ድርሻ እኮ በቃ ጸሎት ማድረግ፣ የሚጠበቅን ማድረግ፣ ድርሻችን መወጣት። ድርሻችን ሳንወጣ ዝም ብለን መጠበቅ አይገባም። ያንን አድርገን ሌላውን ቅድም እንዳልነው እንግዲህ ማጠቃለያ ስለሆነ ነው ለእግዚአብሔር መስጠት። አንዳንድ ሰው ደግሞ በሰራው ነገር የሆነ ስህተት ሰርቶ ሊሆን ይችላል። ያ ነገር በጣም ያስጨንቀዋል። ስለዚህ ነው እኔ አሁን ሰው አይደለሁም እንደዚህ የሚለው። ምን ማለት ያስፈልጋል? ይሄ ስህተት በእኔ ብቻ የተጀመረ ነው ወይ? አሁን ያ ማለት ራሱን እያጽናና በስህተቱ እንዲቀጥል ሳይሆን በንስሐ ማይስተካከል ነገር የለም፣ በይቅርታ ማይታለፍ ነገር የለም ብሎ ራሱን ካላሳመነ ተስፋ ይቆርጣል ነው። ስህተት ሊሰራ ይችላል ሰው፣ ግን ቶሎ ወደ ንስሐ አባቴ ልገናኝ ብሎ ማሰብ ነው ያለበት እንጂ በቃ እኔ እኮ ዋጋ የለኝም ያንን ስለሰራሁት እያለ በዛ ስህተት ትክንክን ማለት የለበትም። ሌላው ነገር ያ ስህተት አስተማሪነቱ ነው መታሰብ ያለበት ወይስ ስህተቱ በስህተትነት ሆኖ እንደገና በጸጸት አለንጋ እየተገረፉ ራስን መጣል መጉዳት ነው? አስተማሪ ሊሆን ይችላል። በቃ ነገ ላለመሳሳት መጠንቀቅ። ምን ይላሉ አፍሪካውያን የሚል አንድ የአፍሪካውያን ብሂል የሚል አንድ መጽሐፍ ላይ ያነበብኩት፣ የወደቅበትን ቦታ ሳይሆን የተንሸራተትክበትን ቦታ ተመልከት ይላሉ። አንድ ሰው ሲወድቅ ወዲያው ተነስተን ይችን ነው የምናያት፣ ግን ያ ሳይሆን የተንሸራተትክበትን ምንድን ነው የጣለኝ? አረማመዴ ነው? እንቅፋት አለ፣ እሾህ አለ፣ ያዳለጠኝ ነገር ምንድን ነው? ምክንያቱም ይሄንን ካሰብን ነገ ላንጎዳበት ነው በዚያ ነገር፣ ያለበለዚያ ነገም ሊያድጠን ይችላል ማለት ነው። ስለዚህ የወደቅንበትን ሳይሆን የተንሸራተትንበትን ያንድን ችግር ለመፍታት መንስኤውን ማጥናት ያስፈልጋል። መንስኤውን በጣም በስነ ልቦና ሰዎች ሲመጡ መጀመሪያ 45 ደቂቃ ቢኖረን 40 ደቂቃ እሱን ነው ማነጋግረው፣ ገና መጀመሪያ ማናግረው፣ ወይም 35 ደቂቃ፣ 10 ደቂቃ ነው መጨረሻ ላይ እኔ የምናገረው። ከዛ ሌላ session በሚቀጥለው ብየው ነው የሚሄደው። ምክንያቱም ብዙ መናገር ያስፈልጋል፣ እንትኖቹን ማውጣጣት ያስፈልጋል። እና መንስኤዎች ከታወቁ መፍትሄዎች አሉ ማለት ነው። ስለዚህ የሚያስጨንቀን መንስኤው ምንድን ነው? እንዲህ የሆን ነው፣ እንዲህ ረፍት የነሳን፣ እንዲህ እንቅልፍ የነሳን፣ እንዲህ ከእግዚአብሔር ቤት የለየን፣ ከጸሎት የለየን፣ ትናንትና ከነበረን የሰዓታት ፍቅር፣ የማህሌት ፍቅር፣ የቅዳሴ ፍቅር፣ ትናንትና ከነበረን አገልግሎት የተለየ ነው። በምንድን ነው? ምንድን ነው? ምን ላይ ነው አካሄድ የተበላሸው? ወደ ኋላ ዘወር ብለን አካሄዳችንን መመርመር ያስፈልጋል። በቤተክርስቲያንም በሃይማኖት ብትኖሩ ራሳችን መርምሩ ቅድም እንዳልነው ማለት ስለተባለ ማለት ነው። ያ ነው። ሌላው በጎ ነገሮቻችንን፣ በጎ ገጠመኞቻችንን፣ በጎ ውጤቶቻችንን፣ በጎ እድሎቻችንን እነዚህን እያሰብ ለእነዚህ ዋጋ መስጠት ደጋግመን እንዳልነው የሆነ ስህተት ቢኖርብኝ የሆነ ጥሩ ነገር አለብኝ፣ ደካማ ጎን ቢኖርብኝ ጠንካራ ጎን አለብኝ። ስለ ደካማው ጎን ብቻ መጨነቅ ሳይሆን ስለ ደካማ ጎኑም እግዚአብሔርን እያመሰገኑ ያንን በደንብ አድርጎ ይዞ መቀጠል ያስፈልጋል። ጥሩ እድል አለ።
ማድነቅ ራሱ
ያንን ማድነቅ ምን ማለት ያስፈልጋል። ይህችን ደግሞ ለማሻሻል መጣር፣ ያችን ስህተት ለማሻሻል፣ ያችን ድክመት ለማሻሻል መጣር። ነገር ግን ይሄኛው ደግሞ ሚዛን የሚደፋው ደግሞ አለኝ ብሎ እግዚአብሔርን እያመሰገኑ መኖር። እንዲያው ጠቅለል ሲል እነዚህ ናቸው።
እጅግ በጣም ነው የምናመሰግነው ቀሲስ ይግዛው መኮንን የስነ ልቦና ባለሙያና ሰባኪ ወንጌል። በጭንቀት ዙሪያ ከዚህ በላይ ብዙ ማለት ይቻላል፣ ጊዜ ስለሚገድበን ነው። ተመልካቾቻችንም የበለጠውን በየአጥቢያው ከሚገኙ መምህራን፣ ሰባኪያን ወንጌል እንዲሁም ደግሞ ከንስሐ አባቶቻቸው በእንዲህ አይነት ጉዳይ ላይ የጭንቀት መንስኤዎች ላይ፣ መፍትሄዎች ላይ ቅዱሳት መጻሕፍትንም እያነበቡ እገዛ እንዲያገኙ፣ ምክረ ካህን እያገኙ፣ ከአባቶች የተማከሩም ለንስሐም እየቀረቡ በንስሐ ሕይወት እየታደሱ በስጋ ወደሙ እየጸኑ ጭንቀትን በማስወገድ እንዲኖሩ የመርሃ ግብራችን መልእክትም ነው ጥቆማም ነው። ስለሰጡን ማብራሪያ ቃለ ሕይወት ያሰማልን ቀሲስ፣ እግዚአብሔር ያክብርልን። ተመልካቾቻችን የዛሬውን የምክረ ካህን መርሃ ግብር በዚሁ አበቃን። ሌላውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብር እየተከታተላችሁ እንድትቆዩ እየጋበዝኩ በዚሁ ሰናበታለሁ። መልካም ጊዜ።